ሽጉጥ ደቅኜበት ነው እንዲህ ሽማግሌ ልኮ ቤተሰቦችን ጠይቆ ያገባኝ የራሱ ያደረገኝ። አላስገደድኩትም እኮ፣ ፈልጎ ነው አይደል እንዲህ ሁሉም ነገር ያደረገው።
ወር ቀረው ልትጋቡ አንድ ወር ሲቀረው እንደዚህ ትሆናላችሁ። አይደብራችሁ? ህፃን ናችሁ።
ፊት ብዙ ኮከቦችን የመሰሉ አይኖች አትኩሬ ባያቸው አትኩረው ያዩኛል፣ አስገድደውኛል።
ጀንበር ፈገግ ያለው ብዙ
ጉድ! አብርሽና ፍቅርዬ እንግዲህ የልጅ እናት መሆናቸውን ታወጀ። ዛሬውኑኑ ሰበር ዜና ወጣ። Guys፣ እንግዲህ ማመን አቅቶኛል። እኔ ፍቅርን በዚህ ልክ በዚህ አክል አልጠበቅኳትን ነበረ እና በጣም ይገርማል። ሩታ ራሱ ማመን አቅቷታል። ምክንያቱም ሰርጓ ቤተሰብ ትውውቅ ብዙ ነገር ስትጠብቅ ይሄ ነገር በመከሰቱ በጣም አዝናለች። እኔም በጣም አዝኛለሁ እውነት ለመናገር፣ ምክንያቱም እኔም ሴት ነኝ። በጣም ይገርማል። አብርሽ ደብቋት እንግዲህ መጀመሪያ ከፍቅር ጋር ፍቅረኛሞች እንደነበሩ እንደሚገናኙ በድብቅ ሳይነግራት ነውና ይሄ ነገር የተከሰተው። እንግዲህ ለማንኛውም እስከ መጨረሻ አብራችሁን ቆዩ። ለእኔ ቤት አዲስ ከሆናችሁ subscribe፣ like፣ share እያረጋችሁ እስከ መጨረሻ አብራችሁን ቆዩ። ሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። የአላህ እዝነትና ራህመት አይላችሁ። ስራ፣ ጤና፣ አፊያ ሁሉ ነገር ሰላም ነው። ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንግዲህ ዛሬ እንደተለመደው መጥቻለሁ። Guys፣ like፣ share፣ subscribe እያደረጋችሁ እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እንግዲህ እኔ ዛሬ የመጣሁት በፍቅርዬ እና በፉፉዬ እንዲሁም በአብርሽና በሩታ በረሙ ነው ማለት ነው። Guys፣ share፣ like፣ subscribe እያደረጋችሁ እንግዲህ ቻናሌ ትንሽ ቀዝቀዝ ብሏል። Share አድርጎ አትከፍሉበትም ቤተሰብ please ልለምናችሁ። እና እንግዲህ ሩታዬ በዚህ ወራት ልታገባ በቃ ከቤተሰቦች ትውውቅ ለሁሉም ነገር ሊሆን ሲል እንግዲህ አብርሽ የፍቅር ፍቅረኛ እንደመሆኑ ደብቋት እንግዲህ በቃ ብዙ ተደብቆ እየወጣ ብዙ ነገሮችን እያሉ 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 እንግዲህ ሩታ በቃ ለቢዝነስ እየተጠቀመባት ነበረ። እና ያው ያችኛዋ ደግሞ እውነተኛ ፍቅረኛዋ ናት። በቃ ጓደኛዋ just ጓደኛዋ አብረው አደጉ ናት። እንግዲህ ያላህ የፈጣሪ ነገር ሆኖ ደግሞ ያው ተገናኙ ማለት ነው። ቀኑን እና ጊዜውን ሆኖ ነገር ግን እስካሁን የነበረው ቆይታ ፍቅር ጎድቶኛል፣ እንደዚህ በድሎኛል፣ already በቃ ለድራማ ነበረ። እንግዲህ ማርናው መረጋገጫ ካላችሁ የሆነ ቤት ቀርበዋል። ቲክቶክ አይተናል ማለት ነው guys። ለማንኛውም ማመን አቅቶናል። ፈንዲሻዬ እንግዲህ ለማንኛውም የእውነት ከሆነ ያዝልቅላችሁ፣ በጣም ደስ ይለናል። አብርሽና ፍቅርን ባይለያዩ ማለት ነው። ሩታ ግን በጣም አሳዝናኛለች። ልቧ ተሰብሯል። ዳግም በ social media ተዋርዳለች። ቤተሰቦቿም በእሷ ምክንያት በጣም ተከፍተዋል። በጣም አዝነዋል። በጣም በእነሱ ምክንያት በእሷ ምክንያት ብዙ ነገር ተብለዋል። ነገር ግን ያው በጣም ከባድ ነው። ብቻ እንግዲህ ዛሬ ደግሞ ዞር ዞር ስል ፍቅርዬ እንዳው ልጅም አላት ወልዳለች። በማን ነው? በአብሪሽ ተብሏል ማለት ነው። እንዲሁም ፉፉ ያው ፉፉ በቃ just ጓደኛ ሞች እና ደግሞ የስራ ባልደረባዋ ነበረ፣ አብሮ ነበረ የሚሰሩት ለሽቀላ ነበረ ማለት ነው። እና ደግሞ 50,000 K ገብቷል። ፉፉ እንኳን ደስ አለክ። በመቀጠል በጣም ጀግና ነክ፣ ጎበዝ ነክ። ገና ከዚህ በላይ ትልቅ ደረጃ ትደርሳለህ። በ3 ወር አስባችሁታል? እኛ ስንት ጊዜ፣ እሱ ግን በ3 ወር ነው 50,000 K የገባው። እና እኛም እንሻአላ ለዚህ ወግ ማድረግ ያብቃን ቤተሰብ። ለማንኛውም subscribe፣ like፣ share እያደረጋችሁ አበረታቱን። Subscribe አድርጉ። እንሻአላ እኛም ቀስ በቀስ እንደርሳለን ብዬ ተስፋ አደርጋለሁ። ፋውፉ እንግዲህ ትልቅ ደረጃ ደርሰ ማየት ምኞታችን ነው። ምክንያቱም የፍቅር በችግሯ ጊዜ እንባዋን ያበስክ የኛ መልካም የኛ አስተዋይ አንተ ነክና ትልቅ ደረጃ አላህ ያድርስክ። ፍቅርዬም ከጎኑ ልትሆኝ ይገባል። ብትለያዩም ባትለያዩም እና ብዙ ነገር ስለ እምነት ስለ ብዙ ነገርም ተጋቡም ስትሉ ነበረ ማለት ነው። By the way እኔ አዲስ የመጣችዋ ልጅ መሬም ነው ማን የምትባለው አላቅም፣ ብቻ ቪዲዮ ጨርሼ አልሰማሁትም። ሁለቱ ቢጣመሩ የተሻለ ነው። ምክንያቱም በእምነትም አንድ አይነት ናቸው፣ በቁመና፣ በውበት፣ በሁሉ ነገር አንድ ናቸው። በነገራችን ላይ ውበት ተጠጥቶ አይጠጣም፣ ያኔ ተበጥብጦ አይጠጣም። ግን የሰው ልጅ ዋና ውስጡ ላይ አቋሙ ነው ማለት ነው። እና ለቤተሰብ ክብር ያለው፣ ለሱ ክብር ያላት፣ ፍቅር የምትሰጠው፣ ጎበዝ፣ ጀግና፣ አስተዋይ የሆነች፣ ጣፋጭ የሆነች ከሆነች እሺ። ግን ደግሞ audience ኦች መርጠው ቢያገቡ ያኔ እሱ ፍቅር ከሌለው ጥቅም የለውም። ግን በእርግጥ እኛ ኃይል አለን እኮ እንዴ! አብርሽና ሩታም እኮ የዳሩት እነሱ ናቸው፣ audience ኦች ናቸው። እና እነሱም እንግዲህ ድምጻችሁ ከሰበራችሁ ምናልባት ሊጋቡ ይችላሉ። ግን ፉፉና ፍቅር በእምነት አልጣመኝም ነበርና ምክንያቱም እሷ ኦርቶዶክስ ናት፣ እሱ ሙስሊም ነው። ይሄ ደግሞ የማይሆን ነገር ነው ማለት ነው። እኔም በሃይማኖቴ አንቺም በሃይማኖትሽ ለቴዲ አፍሮስ ብትተውት የተሻለ ነው። ምክንያቱም ለትውልድ ጥሩ አይደለም። ነገ ለምትወዱት ልጃችሁ ከባድ ነው ማለት ነው። ገባችሁ? በጣም ከባድ ነው። So ለማንኛውም subscribe፣ like፣ share እያረጋችሁ የፉፉን መጨረሻ ማየት ናፍቆኛል። የፍቅርዬ መጨረሻ ናፍቆኛል። የአብርሽና የሩታም መጨረሻ ናፍቆኛል። ነገር ግን guys አትሳደቡ፣ ለሩታም አትስደቡ፣ ለፍቅርም አትስደቡ። 100% ድራማ ነው እና ምክንያቱም ቪዲዮ ላይ በጣም ብዙ ነገሮች ልብ ካላችሁ ካስተዋላችሁ ፍቅርና አብርሽ የሚመላለሱት ነገር ያኔ just ድራማ ነው ማለት ነው። እና ቢመሽብኝ እስካስታወሳችሁ አንቺ እንደዚህ ተቆላልተሽ እንደዚህ ራቆትሽ እንደዚህ ሆነሽ የመጣሽ ማንን ለማማማለል ነው አላት። አያችሁ፣ እውነተኛ ፍቅረኛሞች እውነተኛ እንትን ቢሆኑ ኖሮ እንደዚህ አይላትም ነበረ ማለት ነው። እና ደስ ይለው ነበር አለባበሷ ምናምን። በነገራችን ላይ ገመዱ በጣም አስቆኛል። በጣም ረዘመ የሌለ ማለት ነው። እና አይከብዳችሁም ግን ቆዩ ይሄን ሁሉ ገመድ። ለማንኛውም ይመቻችሁ። ግን ሩታ reaction ቀይረሽ ብትመጪ የተሻለ ነው። ድራማ ስትሰሪ በቃ የተለያየ ነገር ባትነፋረቂ፣ በየጊዜ ባታለቅሺ፣ እኝኝ ባትይ የተሻለ ነው። ሁሌም ሰው ሲያለቅስ፣ ሁሌም በአንድ react ሲመጣ፣ ሁሌም በአንድ አይነት ሲመጣ ያስጠላል። እንደ ፍቅር ፈገግ ብለሽ ፊትሽም በቃ ዘና ፈታ እያልሽ ብትመጪ ለ audience ኦችም ለሁሉም ጥሩ ነው። ምክንያቱም ብዙ የሚወድሽ ሰው ሊኖር ይችላል፣ ብዙም የሚጠላሽ ሰው ሊኖር ይችላል፣ ብዙም በአንቺ የሚከፋ ሰው ሊኖር ይችላል። ስለዚህ ሁሌም እየተነፋረቅሽ ባትመጪ፣ ወዳጅም ጠላትም ስላለ ባትመጪ የተሻለ ነው። Guys እንግዲህ ክፍል 2 ክፍል 3 እንግዲህ እንጠብቃለን በምን እንደሚያቆም ድራማው በምን እንደሚጨርስ። እና እንግዲህ አብርሽና ፍቅር ልጅ አላቸው ብለዋል። እውነቱን ለማወቅ በጣም ጓጉቻለሁ። እንግዲህ እስኪ በአብርሽና ፍቅር በሆነው ቤት ይቀርቡና እውነታውን ያፈረጥጡታል፣ ይናገራሉ ተብሏል። እኔ ግን እዚሁ ዘው ዘው ስል እንቅጭ እንቅጩ ልናገራችሁ ያው ትንሽ audience ኦች በ audience ኦች እና በተለያየ ቦታ ይሰራጭ፣ ከዛ በኋላ እውነታውን እናወጣዋለን ብለን ነው ዝም ያልነው guys። ለማንኛውም ለእኔ ቤት አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱን guys። Please please 15,000 ወይም 14,000 አስገቡኝ። ወዳችሁና ፈቅዳችሁ ስለምትከታተሉን ሁላችሁንም እናመሰግናለን። በቀጣይ ፕሮግራም እስክንገናኝ በዚሁ እሰናበታችኋለሁ። ሰላም አለይኩም ወረህመቱላህ ወበረካቱ።